አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። በአፍሪካ ቀንድ የኢትዮጵያን ደህንነት አደጋ ላይ የሚጥሉ እንቅስቃሴዎችን በዝምታም አልመለከትም አለ የኢትዮጵያ መንግስት። የአካባቢውን ወቅታዊ ሁኔታም በንቃት እየተከታተልኩ ነው ብሏል ውጭ ጉዳይ ሚኒስቴር ማምሻውን ባወጣው መግለጫ። በሶማሊያም የአፍሪካ ህብረት ተልዕኮ አወቃቀር ያሳስበኛል ብሏል ጨምሮ። ውጭ ጉዳይ ሚኒስቴር ዛሬ ባወጣው በዚሁ መግለጫም በሶማሊያም የአፍሪካ ህብረት ተልዕኮ አወቃቀር በአፍሪካ ቀንድ አዲስ ስጋት ይዞ መምጣቱ አሳሳቢ ነው ሲል ገልጿል። ኢትዮጵያን ጨምሮ በሶማሊያም የአፍሪካ ህብረት ተልዕኮ ውስጥ ወታደር ያዋጡ ሀገሮች ተደጋጋሚ ጥሪያቸውና አስተያየታቸው ትኩረት አላገኘም ያለው ውጭ ጉዳይ ሚኒስቴር የመከላከያ ሰራዊቱን ስምና መስዋዕትነት የሚያጠለሹ ተከታታይ መግለጫዎች ሲወጡ ኢትዮጵያም በዝምታም እንድታልፍ ከአንዳንድ ወገኖች ዘንድ ፍላጎት መኖሩን ጠቅሷል። ያም ሆኖ ተዋንያኑ የአፍሪካ ቀንድን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታም አትመለከትም ብሏል። እናም በቀጠናው ብሔራዊ ደህንነቷን አደጋ ላይ የሚጥሉ እንቅስቃሴዎችን በንቃት እየተከታተለች ነው ሲል ሚኒስቴሩ ገልጿል። በሶማሊያም ለማሰማራት የታቀደውን አዲስ የሰላም ተልዕኮ የማዘጋጀትና የመፍቀድ ኃላፊነት ያለባቸው አካላት ሁሉ በቀጠናው የሚገኙና ቀደም ሲል ወታደር አዋጪ የሆኑ ሀገራትን ተገቢ የሆኑ ስጋቶች ሁሉ ትኩረት ሊሰጡ ይገባል ብሏል። ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በክልሉ ውጥረትን ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸው የሚያስከትሏቸውን መዘዞች መሸከም ይኖርባቸዋል። ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶችን ኢትዮጵያም አትታገስም ብሏል ውጭ ጉዳይ ሚኒስቴር። ኢትዮጵያም ልዩነቶችን በሰላማዊ መንገድ ለመፍታትና ከሶማሊያ ሕዝብና ከዓለም አቀፉ ማህበረሰብ ጋር በመሆን በቀጠናው ሰላምና መረጋጋት ላይ የሚደርሱ አደጋዎችን ለመከላከል አሁንም ቁርጠኛ አቋም አላት ሲል ገልጿል። የኢትዮጵያ መንግስት በስም ባይጠቅስም ግብፅና ሶማሊያም ወታደራዊ ስምምነት መፈራረማቸውን ተከትሎ ግብፅ መሳሪያ የጫኑ ሁለት የጦር አውሮፕላኖቿን ትላንት ሞቃዲሾ መላኳም ይነገራል። የግብፅ ሶማሊያ መግባት ደግሞ ጠላቴ የምትላትን ኢትዮጵያን በቀላሉ ለማጥቃት አመቺ ሁኔታን ይፈጥርላታል ሲሉ ዲፕሎማቶች ይናገራሉ። ወደ ኬንያም በህገወጥ መንገድ ገብታችኋል ተብለው በአንድ የኬንያ ፖሊስ ጣቢያ ታስረው የሚገኙ አምስት ኢትዮጵያውያን መንግስት ወደ ሀገራቸው እንዲመልሳቸው በመጠየቅ የረሃብ አድማ መምታታቸው ተነገረ። ፖሊስ ኢትዮጵያውያኑን ያሰራቸው ነሐሴ 13 ሲሆን ፍርድ ቤትም ኢትዮጵያውያኑ ወደ ሀገራቸው የሚላኩበት ሁኔታ እንዲመቻች አዟል። የሀገሪቱ ፖሊስ ወደ ደቡብ አፍሪካ ለመጓዝ በሞያሌ በኩል የገቡ ከ100 በላይ ኢትዮጵያውያን አስሮ እንደሚገኝ ተነግሯል። ባለፈው ሳምንት በየመን አማጽያን በቀይ ባህር ላይ ጥቃት የደረሰባት ነዳጅ ጫኝ መርከብ አሁንም በእሳት እንደተያያዘችና ነዳጅ እየፈሰሰ ሊሆን እንደሚችል ፔንታጎን ገለጸ። በግሪክ ባለቤትነት የተያዘችውን ነዳጅ ጫኝ መርከብ ለመታደግ ጥረት ቢደረግም ከሁቲ አማጽያን የተጨማሪ ጥቃት ዛቻ በመድረሱ ጥረቱ መስተጓጎሉን የአሜሪካ መከላከያ መስሪያ ቤት አክሎ ገልጿል።
መርከቧም 150 ሺህ ቶን ወይንም 1 ሚሊዮን በርሜል ድፍድፍ ነዳጅ የጫነች ሲሆን በታሪክ ተመዝግቦ የማያውቅ ከፍተኛ ነዳጅ ወደ ባህሩ ሊፈስ እንደሚችል ተሰግቷል። በኢራን የሚደገፉት የሁቲ አማጽያን አብዛኛውን የመን የሚቆጣጠሩ ሲሆን ባለፉት 10 ወራት በጋዛ ሰርጥ እስራኤል የምትፈጽመውን ጥቃት ተከትሎ ፍልስጤማውያንን በመደገፍ ጥቃት እያደረሱ ናቸው። ደቡብ አፍሪካዊው ቢሊዮነር ጆዋን ሩፐርት ናይጄሪያውን አሊኮ ዳንጎቴን በመብለጥ የአፍሪካ ቁጥር አንድ ባለጸጋ ሆኑ። ሩፐርት የሚያስተዳድሩት ሮችመንት የተሰኘው ኩባንያም ጌጣጌጦችን፣ የእጅ ሰዓት፣ የቆዳ ምርቶች፣ ልብስና ጦር መሳሪያዎችን አምርቶ ለገበያ ያቀርባል። እንደ ብሉምበርግ የቢሊዮነሮች ዝርዝር ከሆነ ደቡብ አፍሪካዊው የተጣራ ንብረታቸው ከ1.9 ወደ 14 ቢሊዮን ዶላር በፍጥነት በመጨመር ቁጥር አንድ አፍሪካዊ ባለጸጋም አድርጓቸዋል። በአንጻሩ የዳንጎቴ ንብረት በዚህ ዓመት ብቻ በ1.7 ቢሊዮን ዶላር ቀንሶ የተጣራ ሀብታቸው 13.4 ቢሊዮን ዶላር ሆኗል። ለዳንጎቴ የተጣራ ሀብት መቀነስ ምክንያቱ አብዛኛው የንግድ እንቅስቃሴ በሚያደርጉባት የትውልድ ሀገራቸው ናይጄሪያ ያለው ያልተረጋጋ ኢኮኖሚ ነው ተብሏል። የናይጄሪያው ፕሬዝዳንት ቦላ ቲኑቡ ከአንድ ዓመት በፊት ወደ ስልጣን ሲመጡ ነዳጅ ላይ ይደረግ የነበረም የ30% ድጎማ ማንሳትን የሚጨምር በሀገሪቱ የተለያዩ የኢኮኖሚ ማሻሻያዎችን ማድረጋቸው በናይጄሪያ የዋጋ ንረት ተከስቷል። ይህን ተከትሎ የሀገሪቱ የመገበያያ ገንዘብ ናይራ ከአሜሪካ ጋር ያለው ተመን በመቀነሱ የዳንጎቴ የተጣራ ሀብት እንዲቀንስ አድርጓል። የ66 ዓመቱ ዳንጎቴ ባለጸጋ የሆኑት በሲሚንቶና ስኳር ምርታቸው ሲሆን ከአንድ ዓመት በፊት ደግሞ በናይጄሪያ ትልቋ ከተማ ሌጎስ የነዳጅ ማጣሪያም ከፍተዋል። ይህ አዋዜ ነው።